دلالة بتقول نزلتها عندك وبعدها ما سمعت، so هي عندك لساتها عندك قالت لها.
طب أنا إيش ذنبي لما الشغالة تخرج من الصباح ما أدري عنها؟ إيش ذنبي يا
انت سمحتي لها تخرج من بيتك؟
عليها هي. اتصلت عليها لما كانت هي في الدلالة دي، اتصلت عليها كم مرة بقول لها ترى ما في البنت، عرفتي؟ شوف البنت كده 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 كده، ما هي في راحت.
أيوه.
طيب.
أيوه.
مرة لا ترد علي، ما ترد ما ترد ما ترد. بعد كم يوم اتصلت هي علي.
من الدلالة؟
دام انت كلمتيني، هي الدلالة. انت اتصلت علي، قلت لها حبيبي أنا اتصلت عليكي ذاك اليوم عشان أقول لك الشغالة ترى ما هي فيه، خرجت.
يعني انت اتصلتي فيها؟
بس أيوه، اتصلت عليها في نفس اليوم لما صحيت من النوم رايحة عملي. اتصلت عليها، ما ترد ما ترد ما ترد ما ترد، مرة ما ترد.
الدلالة.
بعدين أيوه ما ترد. الله يخليكي أنا تعبانة، لا تقعدوا تتصلوا علي، دوروا على الدلالة حقتها، يشوفوا الدلالة، وأنا دمية والله مريضه، ما في أنا تسالوني.
الله يعطيك العافية يا أختي العزيزة، الله يعطيك العافية. بس أمها تعبانة، أنا بتصل فيكي من برا، okay، من كندا بتصل فيكي، سجلي رقمك عندي إذا سمعتي شيء. الله يرضى عليك يا أختي العزيزة يا
والله يا أمي لا سمعت ولا أدري عن أحد. الله يخليكي حبيبي، الله يسعدك. أنا مشغولة بنفسي، أنا دمية تعبانة مريضه، أنا يعني ماني فاضية من الكلام. سبحان الله يا ربي، شيء من ايش دراني عنها؟ أنا دور عليها انتوا والله المصيبة دي. شغالة جات عندي هربت، ما كملت 24.
ነው።
No ኔትወርክ ነው፣ ጸጥ ብሎ ነው፣ እየተቆጠረ ነው ሰዓቱ። እንግዲህ ሁላችሁም ሰምታችኋል።
በጣም ከባድ ነው ወላሂ።
ቁጥሯን ይዣለሁ። እንግዲህ ደግሜ መደወል ካለብኝ እደውላለሁ።
የለበ ሙሉ
አሁን ማድረግ ያለብን ደላላ location ኗ ካለ ቀጥታ አሁን ይኸውላችሁ፣ والله أعلم እሷ ያለችውን ሰምተናል። አላህ ነው የሚያውቀው ሐቁን። ይቺ ልጅ ሌሊት ተነስታ ሄደች። ለደላላዋ ስደውልላት በሰዓቱ ሳታነሳ ከሳምንት በኋላ ነው የደወለችልኝ አለች። والله أعلم ውሸቷንም ሊሆን ይችላል። ስለዚህ ማድረግ ያለብን ምንድን ነው? ጅዳ ያለ ኤምባሲ ቆንስላ ስልክ ቁጥር ካለ ከእነሱ ጋር contact አድርገን የሴትዮዋ አድራሻ ተይዞ እዛ አካባቢ ሄዶ ልጅቷን check ማድረግ ነው። ይሄ ብቻ ነው ያለን አማራጭ ማለት ነው።
መናበብ ነበረበት። ታውቂያለሽ፣ መጀመሪያ የደላላዋን ቁጥር የለኝም አላውቃትም ብላ ነበር። ወጥሬ ስትይዣት ደውዬላት ነበር አለች።
አዎ።
بكل الأحوال
አሁን እኛ የደላላዋ ቁጥር ካለ ይኸውልሽ፣ አንድ ዙዙ ደላላዋም ጋር መደወል አንድ የደላላዋ ቁጥር ካለ
ተደውሎ ትጠይቃለች። አሲያ የደላላዋ ቁጥር አለ የልጅ ሴትዮ ያለው
Record ኡ እኮ አለ ኦርመ record ኡ ሴትዮ ያደረገችው record ማለት ነው። ይኸውልህ ሙቤ፣ ሴቱ መጀመሪያ ላይ ያደረገችው record እኔ ጋር አለ። ሴቲቱ መጀመሪያ ላይ ያደረገችው record አባያ አቃጠለች ምናምን አስይዣታለሁ ብላ የቀባጠረችው record እኔ ጋር አለ።
በቃ አሁን ይኸውልህ ሰይድ እሱን record
እዚህኛው ከማወራችሁ ስልክ ላይ ሆኖ ነው እንጂ አስዳምጣቸዋለሁ። ዙዙ በውስጥ አናግሪኝና ስልክ እልክልሻለሁ፣ በዋትስአፕ እልክልሻለሁ።
ችግር የለም። እሱን record ይኸውልህ ለእኔም ላክልኝ፣ ለዙዙ ላክላት። ጅዳ አሁን ቆንስላ እንፈልግና ማለት ነው። መቼም والله أعلم ጅዳ ያሉ ቆንስላዎች እንዴት እንደሆኑ አናውቅም። አሁን ሌላ ሀገር እንዳሉት የሚተባበሩን ቢሆን ይሄንን record ኡ ተይዞ ተሂዶ ለፖሊስ ይቀርባል። ይቺ ልጅ የት እንደገባች አልታወቀችም እኮ ነው። በቃ ህገወጥም ትሁን ህጋዊም ትሁን ለምን ሀገሯ አትገባም? በሰላም ብቻ ጤናዋን ይዛ። ምክንያቱም እዛ አስገብታት አሁን አፍና እንደ ገረድ እያሰራቻትም ሊሆን ይችላል ያለ ክፍያ። والله أعلم ይቺ ልጅ ያለችበትን ሁኔታ الله تعالى ብቻ ነው የሚያውቀው የዚች ልጅ situation አሁን። ስለዚህ መደረግ ያለበት ነገር ምንድነው? Record ኡ ተይዞ ቀጥታ ቆንስላ መሄድ ነው፣ ጅዳ ያሉት ጋር ማለት ነው። ይሄን ድምፆቹን ከእንደገና ደግሞ location ኑ አለ። በ location ኑ ልጅቷ ብቻ በህይወት መኖሯል እዛ ዘግተውባት እንደ እንትን እያሰሯት ይሆናል። ከአሁን በፊት
አገርም ትግባ፣ አገርም ትግባ፣ ምንም
ሀገርም ትግባ ምንም ችግር የለም። አዋተንም ቢሆን ለልጅቷ የሚሰጣትን እንሰጣታለን። ግን በጤና ቤተሰቦቿ ጋር ከአሁን በፊት አንድ ልጅ እንደዚህ ከሰው ቤት ያስገቧትና ሀቂቃ እኔ እዛ ዱባይ በነበርኩ ጊዜ እውነታ አንድ ልጅ እዛ ቤት ተቀጥራ ገብታ ይቺ እዛ ለልጅ ለበሽተኛ ልጅ ድረዋት ማለት ነው ወልዳለች። ልጁ በሽተኛ ነው የተዳረችው። እኔ እውነተኛ ነገር እንደዚህ አይነት ነገር ተፈጥሮ።
ስለሰማሁኝ ነው። እና አንዷ ገብታ እዛ ቤት ወጥታ ነው ስታሳዝን እያለች ወልዳ ልጇን የሚሰጧት ጡት እንድታጠባ ብቻ ነው። ከእሷ ጋር ያስቀምጧት ለበሽተኛ ልጅ ድረዋት ማለት ነው። ይችን የኛዋን የኢትዮጵያዊዋን ማለት ነው። እና በጣም የሚያሳዝን እሷን ልጁላ ሰዎች እንዴት አድርገው እንደሚያወጣት ተብሎ እንትን ሲባል ነበረ። ስለዚህ ይቺ ልጅ ያለችበትን situation ወላሁ አዕለም። ቀጥታ መደረግ ያለበት ምንድነው? ጅዳ ያሉት ቆንስላዎች ጋር contact number ተፈልጎ እነሱ ጋር contact ተደርጎ voice ኦቹን record ኦቹን አንተ ዙዙ ያለውን ሁኔታ አጣ፣ አንቺ እዛ አካባቢ ስላለሽ ማለት ነው። ሌላ ደግሞ ጅዳ ያለ ሰው ቱሪን የት እንዳለሽ አላውቅም። ቱሪን ጅዳ የሚቀርብሽ ከሆነ መሄድ የምትችይ ከሆነ በቃ ቱሪን ቢኢዝኒላሂ ተዓላ። ከእንደገና ደግሞ እንትናም አለ፣ ሐሱንም አለ፣ ሐሱን አለ፣ ሐሱን የድሬ ወዳጅ ሐሱን አለ። ሐሱን በዚህ ጉዳይ ላይ ዝም አይለንም ቢኢዝኒላሂ ተዓላ።
ኤምባሲ ለመሄድ ከሆነ እኮ እኔም ጅዳ ነኝ ያለሁት። እኔም ጅዳ ነኝ ያለሁት። ኤምባሲ ለመሄድ ከሆነ ችግር የለውም። ኤምባሲ እንሄዳለን። ሶስት አራት ሁለት ሄደን ይሄንን ነገር ማመልከት እንችላለን።
ሰይዶ አይደለም ሰይድ፣ ስትሄድ ይኸው ቱሪንም ጅዳ ናት። ስትሄድ ብቻህን አይደለም የምትሄደው። ሐሱን የዛው የዓረብ ዜጋ ነው፣ የዓረብ ዜጋ ነው። ሐሱንን record ኦችህን ሐሱንን አድርጋችሁ እኔ ጋር መግሪብ አዛን ሊል ነው፣ 5 ደቂቃ ነው የቀረው። Record ኦችህን ትይዛለህ፣ የሴትዮዋን location ትይዛለህ። ሐሱን ቢኢዝኒላሂ ተዓላ ይረዳናል፣ ወንድማችን ነው።
እንግዲህ እንደሰማችሁት ነው እህቶቼ ማለት ነው። እንደሰማችሁት ነው። እውነት ራሳችንን እንጠብቅ። ግን ማለትም ራሳችንን መጠበቅ ደግሞ አንችልም። አላህ እንደው መጥፎ ሰዎችን አያጋጥመን። መጥፎ ሰዎች ደግሞ ካጋጠመን ቶሎ ብለን የመዳምን ቁጥር ለታዋቂ ሰው መስጠት አለብን። ለቤተሰቦቻችን መስጠት አለብን። ስራ ስንገባ ማለት ነው። ስራ ያስገቡን ሰዎች ደግሞ ደላሎች አንዳንድ ጊዜ ማለት ነው ሲደወልባቸው አረቧ እንደሰማችሁ ደላሏ ብደውል ብደውል አትመልስልኝም በሰዓቱ እንደጠፋች አለች። እንግዲህ ደላላ ደግሞ ቶሎ የማይመልሱበት ጉዳይ መሰላችሁ። የደላላ ብር እንግዲህ ይቀበላሉ፣ 200ም ሆነ 300 ይቀበላሉ አይደለም። ያንን ብር ልጅቷን ውሰጂ፣ ያንን ብር መልሽ እንዳይባሉ ዝም ይላሉ፣ አይመልሱም። እንደፈለጋት ትስራ ነው የምትለው። ምን ቸገራት አልተወለደቻት፣ ምን ቸገራት ደላላ ማለት ነው። እንደፈለጋት ትሁን ትላለች ወይ ትስማማለች። ዝም ልበላት ትልና ዝም ትትል ይሄ ጉዳይ ማለት ነው እየከረረ ይሄዳል። ልጅቷ የአንድ ችግር ደርሶባት ነው እንግዲህ እንዳለችው ሴትዮዋ ጠፍታ ከሆነ በቃ በሰዓቱ ብትናገር እንትን አለች። ሴትዮዋ ግን ውሸቷን ነው እያሉ ነው። ሴትዮዋ ውሸቷን መሆኑ ምንድን ነው? ልጅቷ አበያ አቃጥላብኝ record አድርጋልናለች አሉ። እንግዲህ አበያ አቃጥላብኝ አበያ አቃጥላ አስይዣታለሁ አለች አሉ መሰለኝ። የአበያውን ዋጋ ክፈሉኝና ውሰዷት ብላለች አሉ። እንግዲህ voice ዋ record ያደረገችበት አለ ብለዋል። Voice ዋ ያኔ ቀርተዋታል ማለት ነው። Screen record አድርገውታል አለ ማስረጃ አለ። ይሄንን አሁን ወደ ኤምባሲ ይዘው ሄደው ወደሚመለከተው አካል record ዷን voice ዋን ይሄን ሁሉንም አሁን ዛሬም እንዳዳመጣችሁት ነው። የለችም እኔ ጋር አንድ ቀን ነው የቆየችው፣ ሄደች ነው ያለችው። በሩ ክፍት ሆንላት፣ እኛ እንደተኛን ጠፋች አለች። እንግዲህ እንደዚህ ቀላምዳ ቀላምዳ ቤቷ ብትገኝባት በጣም ውርደት ነው። ብዙ አረቦች አፍነው ስንት እህቶቻችን ናቸው ጠፍተው የቀሩት። ስንት እህቶቻችን ታፍነው የጠፉ ልጆች አሉ። ወላሂ ስንት እህቶቻችን ታፍነው የቀሩ ልጆች አሉ፣ አድራሻቸው የጠፋ እንደዚህ ፈላጊ የሌለ። እህቶቼ አሁንም የምታውቁት ሰው ካለ እንደዚህ ታፍኖ አድራሻው የጠፋ ምናምን ካለ ወደሚመለከተው አካል አቡ አሚር አለ፣ አሴ አለች፣ ሙቤ አለ፣ አይመን አለ፣ ብዙ ብዙ ታዋቂ ሰዎች አሉ። እነዚህ ሰዎች ማለት ነው ወደ ሚዲያ ያቀርቧቸዋል። እናንተም ወደ ሚዲያ ወደሚመለከተው አቅርቡ፣ እነሱም ደግሞ ወደሚመለከተው አካል እንዲተፈላልጉ አሁን በዱባይ በጆርዳን በሁሉም ቦታ ያሉትን ልጆች እየፈለጉ እያወጡ ነው። በቃ እየተፈላለጉ እየተደዋወሉ እያስወጡልን ነው። አሁንም ዝም እንዳትሉ እህቶቼ፣ እንደዚህ የተደበቁ ልጆች ካሉ ተደብቀው ታፍነው እንደዚህ የሚሰሩ የሚያስጨቃዩቸው ካሉ ወደ ሚዲያ ያወጡልን። ወላሂ ወደ ሚዲያ እየተናገርን እህቶቻችን ኢትዮጵያዊ ናቸው። በቃ ልክ በኢትዮጵያዊነታቸው ነው። በቃ አማራ ናት፣ ክርስቲያን አማራ ናት፣ ኦሮሞ ናት፣ ትግሬ ናት አልተባለም። አሁን በጆርዳን ያሉ ልጆች ሁለት ልጆች ባለፈው ሲወጡ ማለት ነው። ይሄ በኢትዮጵያዊነታችን በቃ ትብብራችን በጣም ደስ የሚል ነው። በጣም በጣም ደስ ይላል። እድሜና ጤና ይስጥልን። እኔ እውነት ኩራቶቼ ናቸው እነዚህ እንደዚህ ተባብረው የሚያወጡ የኛ አሁን ኢትዮጵያዎች። ክፉ ነገር አይድረስብን እንጂ በቃ እንደዚህ ነው ትብብር ማለት። ኢትዮጵያዊ ማለት እንደዚህ ነው። በቃ እየተባበሩ እያስወጡልን ብዙ ነገር በቃ እያደረጉልን ነው። ተመልከቱ። አሁን ይቺ ልጅ ብትገኝ እንግዲህ ተባብረን እንሰጣታለን ብር አለች አስያ። ተባብረን ለልጅቷ የሚያስፈልጋትን ነገር ይሰራላታል። በቃ ያለንም 100 ሪያል፣ 50 ሪያል፣ 200 ሪያል፣ 500 ሪያል ብንልክ ይሆናታል። በሰላም ብቻ ህይወቷ ተገኝቶ ለቤተሰቦቿ ላይ ያደርሳት። ላይ አስቸጋሪ ጉዳይ ላይ ነው ያለ ነው እና ስራ ስንሄድ ልክ ሰዎቹ ቁጥራቸውን ለቤተሰብ መስጠት አለብን። ስልክ ቁጥራቸውን ልክ እንደሄድን የሚያጋጥመንን ነገር አናቅም። ስልክ ቁጥራቸውን ለቤተሰብ መስጠት አለብን። የመዳም